በቅዳሜ ከሰዓት እንግዲህ በጣም በጉጉት ከሚጠበቁ ዝግጅቶች አንዱ እንመካከር ነው።
እውነት ነው። እንመካከር በማህበራዊ ጉዳዮች ላይ የተለያዩ ስራዎችን ይሰራል። እንግዲህ ትዕግስት ዋልተንጉስ ዛሬ ከማን ጋር ቀርባልናለች የሚለውን በቀጥታ ወደ ፕሮግራሙ ሄደን እንከታተላለን። አብራችሁ ቆዩ።
ጤና ይስጥልኝ። እንመካከር ሰዓታችን ላይ እንገኛለን። የዛሬ እንመካከር ፕሮግራም እንግዳዬ ህሊና ግርማ ትባላለች። ህሊና ግርማ በ Inside Out Transformation ድርጅት መስራችና CEO ናት። እንዲሁም በተጨማሪም ህሊና በ biomedical science የመጀመሪያዋን ዲግሪ ይዛለች። ከዚህም ደግሞ በተጨማሪ በ parenting እና public speaking coaching ወይንም ደግሞ ወላጅነት ላይ፣ ልጆች አስተዳደግ ላይ እንዲሁም ደግሞ በንግግር ክህሎት ላይ ትልልቅ ስልጠናዎችን፣ coaching ኦችን ትሰጣለች ማለት ነው። በዚህም certified ሆናለች። እንግዲህ የዛሬ እንግዳዬ ህሊና ጋር በጥልቀት የምናወራው ስለ ወላጅነት ይሆናል ማለት ነው። በተለይ ደግሞ ልጆቻችን ከ device ጋር፣ ከስልክ ጋር ቁርኝት ፈጥረው በጣም የተቸገርን ወላጆች ካለን እና እንዲሁም ደግሞ የልጆቻችን ስብዕና እያሳሰበን ያለን ወላጆች ካለን ይሄ ፕሮግራም በጣም ጠቃሚ ነው ብዬ አስባለሁ። ህሊና፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ ቲጂ፣ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁኝ፣ ስላገኘሁሽ ደስ ብሎኛል።
እኔም ደስ ብሎኛል።
እንኳንም ለሀገርሽ አበቃሽ። ለእረፍት ነው የመጣሽው።
አሜን አሜን። አዎ፣ ለእረፍት ነው የመጣሁት፣ ከቤተሰቤ ጋር ለእረፍት ነው የመጣሁት።
ለእረፍት ነው የመጣሽ። ጥሩ ነው ቆይታ?
በጣም ደስ ይላል። ቆንጆ ጊዜ እያሳለፍን ነው።
ጥሩ ጊዜ እያሳለፍሽ ነው።
አዎ።
መልካም፣ እንግዲህ ዛሬ አናሳርፍሽም። ለእረፍት መተሽ ሌላ ስራ ልንሰጥሽ ነው። ልታስተምሪን ልትመክሪን ነው እንመካከር ፕሮግራም ላይ እንግዲህ የጋበዝኩሽ ማለት ነው።
አዎ።
ስለ ወላጅነት እንግዲህ በጥልቀት እናወራለን። በተለይ ደግሞ አሁን ላይ ስላለው ምናልባት የዘመናችን በሽታ ልበለው ወይንም ችግር፣ እንደው በሽታ ከምለው ይልቅ እክል ወይንም ችግር ብዬ ነው የማስቀምጠው።
አዎ።
ልጆቻችንን አሁን ላይ ያለን ወላጆች ነቃንና አንተ እኮ በጣም ጎበዝ ነህ፣ አንተ እኮ ጀግና ነህ፣ አንቺ ጀግኒት ነሽ፣ አንተ ትችላለህ እንላለን እና የሰጠናቸው ሞገስ፣ ክብር እና motivation እና እነሱ ሆነው ያሉት ነገር አንዳንዴ በጣም ርቀት አለው እና ቢሳሳቱም፣ ትምህርታቸውም ላይ ዝቅተኛ ቢያመጡ ወይ ባህሪያቸውም ላይ ግድፈት ቢኖረው የማያሳስባቸው ልጆች እየመጡ ነው።
አዎ። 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 የተራራቀ። አዎ።
ይህንንም ወላጆች complain ሲያደርጉ ወይም ችግር ነው ብለው ሲያወሩ ሰማለሁ እና ምንድን ነው፣ አበዛንባቸው ይሆን?
አዎ።
ጎበዝ፣ ጀግና ምናምን የሚለው ነገር ጤነኛ ይሆን ይሆን?
አዎ። ከአንዱ extreme ወደ አንዱ ሄድን አይደል? በእርግጥ ጎበዝ ነሽ፣ ቆንጆ ነሽ ማለት በጣም ጥሩ ነው።
ልክ ነሽ።
ማለት ይሄ እየረገሙ እየተሳደቡ አትችይም ደደብ እየተባለ መጥፎ አሻራ ጥሩ ከሚለው ይሄኛው ይሻላል። ግን ደግሞ ትችላለህ፣ ጎበዝ ነህ፣ በቂ ነሽ ብቻ ስንላቸው ጥረት ተኮር አይሆኑም፣ ሂደት ተኮር አይሆኑም።
የተሻለ ነው።
Process ን skip ማድረግ ነው የሚፈልጉት። እና there's growth mindset and fixed mindset አይደለ? Like fixed ማለት የተወሰነ mindset፣ በቃ ጎበዝነት ብቻ በተፈጥሮ የሚገኝ፣ በቀላሉ ያለ፣ ከዛ በኋላ በቂ ጥረትና እረፍት ስራ የማያስፈልገው እናስመስለዋለን። Growth mindset ግን በእድገት ላይ ያለ፣ ሁሌ የሚለመልም፣ ሁሌ የሚዳብር፣ የሚሻሻል ማለት ነው። ያንን ማስያዝ መቻል አለብን። ጎበዝ ነሽ ብለን በአንድ መስመር ወይም ቆንጆ ነሽ ብለን ስንል ወደ ትምክተኝነት፣ ከኔ በላይ ማንም የለም፣ ይሄ እረፍትን፣ ጥረትን፣ ስህተትን ራሱ እንደ መጥፎ ማየት፣ መሸሽ መምጣት ይጀምራል። የሰው ስኬት ራሱ አያስደስተውም ጭንቅላቱ አንድ ቦታ ላይ የሆነ ሰው አይደለ? ግን የሂደትን የጥረትን በቃ ውጤት ዝም ብሎ እንደማይመጣ ማሳየት መቻል አለብን። ስለዚህ ጥሩ ውጤት ሲያመጡ በቀደም በማጥናትሽ፣ ጥሩ በመልፋትሽ፣ በመከታተልሽ ብለን ሂደታቸው ላይ ነው ማሞገስ ያለብን።
Refer ማድረግ አለብን ወደኋላ ሄደን።
Refer ማድረግ አለብን። ምክንያቱም በተፈጥሮ ያገኙት ጥሩ ነገር ይኖራል። ሁላችንም አለን የተሰጠን፣ ፈጣሪ የሰጠን ስጦታ፣ ግን ያ ነገር ካልዳበረ ዋጋ የለውም እና ትምክተኝነትም ያደርጋቸዋል። እኔ ጎበዝ ነኝ፣ እኔ ልጅ ሆኜ ጎበዝ የነበሩ ልጆች በጣም ራሳቸውን ላይ አውጥተው ሌላውን ዝቅ የሚያደርጉ ናቸው። ስለዚህ ያም እንዳይመጣ እድገት ተኮር የሆነ አስተሳሰብ እንዲኖራቸው growth mindset ላይ ነው መስራት ያለብን። ለምን እንዲለፉ፣ ጥረት እንዲኖረው፣ መዳበር እንዲኖር፣ ስህተት ጥሩ እንደሆነ፣ ከስህተት ብዙ ትምህርት እንዳለ፣ እንደዛ ሲሆኑ ቻሌንጅንም አይፈሩትም። ለምን ለፍተው ሊያገኙት እንደሚችሉ፣ መልሱን ሊያገኙት ፈልገው ተጣጥረው እርዳታም አግኝተው ማደግ እንደሚችሉ፣ ማግኘት እንደሚችሉ፣ ማወቅ እንደሚችሉ ያውቁታል። ጎበዝ ነሽ ብለሽ ግን አንዴ ልክ ከሰራሽ ሲሳሳትም ላይነግርሽ ነው ወይም ሊያፍር ነው፣ ሊደብቅ ነው። ከዛ ደግሞ ባያቅ እንኳ ላይጠይቅ ነው። ለምን እኔ ማወቅ አለብኝ እንዴ፣ እኔማ ጎበዝ ነኝ እኮ፣ እኔ እንዴት እጠይቃለሁ? እኛ ሀገር አንዱ ትልቁ ችግራችን የጥያቄ ሰዎች አይደለንም፣ አንጠይቅም። ስለዚህ የጥያቄ ሰዎች እንዲሆኑ፣ የፈላጊ ይሄ የመፈለግ የ process ነገር እንዲኖራቸው ማድረግ የምንችለው ጥረታቸው ላይ ስናተኩር ነው፣ ልፋታቸው ላይ ስናሞግሳቸው ነው። አትችልም ሳይሆን ትችላለህ ግን ከጣርክ። ስለዚህ self discipline ይማራሉ በዛ መሀል አይደለ? ስህተትን እንደ ጥሩ እንደሆነ ይጠቀሙበታል። ሰው ሲሳካለት ደስ ይላቸዋል። ምክንያቱም ከዛ ሰው እነሱም ተምረው ማደግ ይችላሉ። ሰው መናቅ አይመጣም። እነሱ ጋር ጉድለት እንዳለ ሲያውቁ የሌላውንም ጉድለት የመቀበልና ይህንን የመሸፈን ነገር ይማራሉ። ስለዚህ growth mindset ማሰብ አለብን። እያደጉ ስለሆነ የሚሄዱ።
ቆንጆ ቆንጆ ነው። ግን እንደው እዚች ጋር ብትጨምሪልን ህሊና፣ በጣም ስለወደድኩት ነው የምታወሪው ነገር፣ ለራሴም እየሰማው ነው የልጆች እናት ስለሆንኩኝ
እኔም ለራሴ እየሰማሁ ነው።
አንቺም ለራስሽ መልሰሽ እየሰማሽው ነው። በጣም interesting ስለሆነብኝ ነው። እና ይሄ ማለት ምናልባት ትንሽ እዚች ላይ በጥልቀት ብታወሪም ብዬ ነው። ይሄ ማለት ልጄ ለምሳሌ 10 ከ10 ይዛ ስትመጣ 10 ከ10 ያመጣችው ባለፉት ሳምንታት ሙሉ ስላጠናሽ ነው፣ እንደዚህ ብዬ ነው ማበረታታት። እንዴት ይበሉ ወላጆች? ምክንያቱም ይህን ፕሮግራም የሚያዩ ወላጆች አሉ። እንዴት ብለን ነው ይሄ የትምክህተኝነት አይነት ወይም እችላለሁ ብሎ ድፍን የማለት አስተሳሰብ ወጥቶ ልጆቻችን?
ስለዚህ ጎበዝ፣ ይሄን በመጣርሽ አግኝተሻል ነው። ግን እኛ ብዙ ጊዜ እኛ ማህበረሰብ ትምህርት ላይ ብቻ ያተኩራል። ባህሪያቸው ላይ ማተኮር አለብን አይደለ?
አዎ ትክክል
ትህትናቸው ላይ፣ ታማኝ መሆናቸው ላይ፣ ስራ ወዳድ መሆናቸው፣ ሌሎች ነገሮቻቸው ላይ ማተኮር አለብን። ስለዚህ ስናሞግሳቸው ጥረቷን ነካ እያደረግን self discipline ኗን አየሽ፣ ያን የዛ ዕለት ቀርተሽ ይሄን በማድረግሽ፣ በማጥናትሽ፣ ከ10 10 ደቂቃ በቀን መጨመርሽ ብቻ የምንሰጣቸው ነገር በጣም ወሳኝ ነው። ለምን በስተጀርባ ያለው መልእክት በቃ ትችያለሽ አትጣሪ ነው። Because እንደዚህ አይነት ልጆች ጥረትን የመናቅ ነገር አለ አይደል? I got it ነገር ይመጣል እና ያ እንዳይሆን ስናሞግስ ሁሌ ልፋታቸውን፣ ጥረታቸውን፣ አንቺ ግን የሚያደርጉትን ነገር እንኳን ትችያለሽ ገና ስላላደግሽ ነው። አሁን የአንቺ ልጅ የ2 ዓመት የ3 ዓመቱ ልጅ በአሁን ሰዓት በመኪና መንዳት አይገመትም አይደል? ግን ችሎታው እስካደገ እስከተማረ ድረስ መኪና መንዳት አይደለም አይሮፕላንም መንዳት ይችላል።
ትክክል
ስለዚህ ያልቻሉትንም ነገር ትችላለህ ገና ስለሆንሽ ነው። እንዲህ ከጣርሽ፣ 10 ደቂቃ ትርፍ ጊዜ ካሳረፍሽ፣ እዚህ ላይ በደንብ ካጠናሽ፣ አስተማሪሽን ከጠየቅሽ፣ ይሄ process ኡ ነው ዋናው ነገር።
ትክክል።
ይሄ አንድ አባባል አለ አይደል? ከየትም አምጪው ብቻ የሚለው ነገር ልክ አይመጣም።
ዱቄቱን ፍጪው
ለምን shortcut እንዳይወስዱ።
እንዳይወስዱ
Shortcut ደግሞ ሁሌ process ስንቆርጠው እንዴት ያ ታሪክ ታውቂዋለሽ? I'm sure Butterfly አንድ ቢራቢሮ የምታርፍበት stage ኦች አሉና አንድ ህፃን cocoon የሚባለው stage፣ ይሄ ሽፍን የሚያደርጋት stage ላይ ሆና ሊረዳት ብሎ ስትታገል ውስጥ ቆረጠው። ያን ሲቆርጠው ወጣች፣ ቢራቢሮዋ ግን መብረር አልቻለችም። ስለዚህ ልጆቻችን እንዲበሩ process ተኮር መሆን አለባቸው። በዚህ በሚያርፉበት በመውደቁ፣ በስህተቱ፣ በርማቱ፣ በግስጻቱ መሀል እየተሰሩ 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 የሚመጣባቸውን challenge ሁሉ የሚወጡበት ርቀው የሚበሩበት አቅም ነው የምንሰጣቸው። እንዴ በጣም የምወደው አንድ አባባል ልጆቻችንን መስጠት ያለብን ስርና ክንፍ ነው ይላል።
ስር።
ስር security ነው። እኛ ነን በቃ ምንም ቢያጠፉ ምንም ቢሉም ቤታቸው መምጣት ይችላሉ። They're loved unconditionally፣ ገባሽ? ቤተሰብ አላቸው፣ ተወዳጆች ናቸው። ቢሳሳቱ ገስጾ አስተምሮ የሚሸኝ ቤተሰብ አላቸው። ያ ደስ ይላቸዋል፣ እረፍ የሚሉበት ነገር። ክንፍ ግን እንዲበሩ ከኛ በላይ እንዲበሩ መፈለግ አለብን አይደል? ከኛ በላይ አርፈው ቤታቸውን መጥተው የሚያርፉበት ይሆናል። ግን ርቀት እንዲሄዱ ውስጣቸው የተሰጣቸውን ችሎታ እንዲያወጡ ጥረት ተኮር ብናረጋቸው ነው የሚያዋጣው።
በጣም ቆንጆ። ወደሚቀጥለው ጥያቄ ልለፍና ስለ እንደው empathy ወይንም ደግሞ ስለ እዝነት፣ ስለ ማዘን፣ መራራት እናውራ። እናቴ ናት የነገረችኝ ይሄንን። አንድ ቦታ ለቅሶ ቤት ሄዳ ሰውየው ሞተው ነው እንግዲህ፣ አባት ሞተው ነው፣ ከኋላ ልጆቹ ተቀምጠዋል እና ትንሽ 10ዎቹ እድሜ መጀመሪያ ላይ ያሉ ናቸው እና የሚያወሩት አሁን በቃ አባቱ ሞቷል እና ይሄኛው መኪና መርሴዲሱ ለሱ ነው የሚሆነው። አይ እሱ RAV4 ኡ ነው የሚፈልገው ምናምን። አይ እናቱም በቃ ብዙ አይቆዩም። I think ሁለቱንም መኪና እሱ ነው የሚወስደው። የምር ነው የምልሽ፣ እናቴ ያን ቀን በጣም የተሰማኝ ስሜት አለች ስትነግረኝ ማለት ነው። ሌላም ሰው እንደዚህ በተመሳሳይ እንደዚህ አይነት ተመሳሳይ ነገር ሲያወራ ሰምቼ አውቃለሁ እና ወላጆችም የሚያነሱት ሀሳብ ነው እና ልጆቻችንን ምን እያደረግናቸው ነው? ርኅራኄው፣ ማዘኑ፣ የሰው ቁስል feel ማድረጉ ላይ አጥተው እንዳያድጉ ምን እናድርግ? ይህ ነገር ምናልባት አንቺስ እናንተ ጋር አስተውላችሁታል?
ምን ያህል ቅርብ ነን ከልጆቻችን ጋር ነው። I think ውጭው ዓለም ላይም የሚታይ ነው ማለት entitlement እንዳይሆን፣ ይገባኛል የሚል ስሜት እንዳይዛቸው። እኔ መሰረቱ የሚመስለኝ የማመስገንና የመስጠትን ህይወት ማስለማመድ አለብን። የማመስገን ላላቸው ነገር ተመስገን የማለት። አሁን ልጄ 10 ዓመቷ ነው፣ ግን gratitude journal አላት የምታመሰግንበት።
ሁል ቀን ትጽፍበታለች አልልሽም፣ ውሸት ይሆናል። ግን ባስታወስኳት ቁጥር ትጽፋለች። ለምን ሶስት ነገር አይሆንም? ግን ያላትን ነገር እንድታመሰግን፣ በዛ ባላት ነገር ደስተኛ እንድትሆን።
ያላትን እንድታመሰግን።
ምክንያቱም ቁስ ተኮር ስንሆን ደስታ እኮ በቃ ጭራ ማሳደድ ነው የሚሆነው፣ መቼም አይገኝም። ስለዚህ ያላትን ነገር appreciate እንድታረግ፣ ባላት ነገር ደስተኛ እንድትሆን የማመስገን፣ ከዛ በኋላ ደግሞ የመስጠት፣ ያላቸውን የማካፈል። እና ልጆቻችን ጋር ምን ያህል ቅርብ ነን ስንል I think empathy የሚመጣው፣ ርህራሄ የሚመጣው እኛ የእነሱን ስሜት መጀመሪያ ስንረዳላቸው ነው። Because ልጆች emotionally available እንድንሆንላቸው ይፈልጋሉ።
በጣም
ያ በእርግጥ ወላጅ በጣም የሚያስበው ደህና ትምህርት ቤት መሄዳቸውን ወይ ልብስ መልበሳቸውን፣ መብላት መጠጣታቸውን ነው። ያ ተገቢ ነው። ግን ከዛ ባለፈ ደግሞ አንቺ መቼም profession ሽም ስለሆነ ታውቂዋለሽ፣ ይሄ ስሜታቸው የስሜት ጉዳቶቻቸውን መረዳት መቻል አለብን።
ትክክል
ያንን ደግሞ የምናውቀው ከእነሱ ጋር ጊዜ ስናጠፋ ነው።
ትክክል።
ምንድነው ያስከፋቸው? ምንድነው ያስደሰታቸው? ለምን አስከፋቸው? እንዴት ነው ወይም የገጠማቸው challenge ቢሆን፣ በትምህርት ቢሆን፣ በጓደኛ ዙሪያ ቢሆን፣ ወይ መንገድ አይተው ደስ ያላላቸው ነገር ቢኖር ያንን ልብ ሰተን፣ ልባችንን ከፍተን፣ ጆሮአችንን ከፍተን እናዳምጣቸዋለን ወይ? ያንን emotion ኣቸውን ደግሞ acknowledge እናደርገዋለን ወይ? ማለት ከፋኝ ሲሉ ምንድነው አንቺ የሚከፋሽ? እኔ ነኝ የምገፋው፣ ሁሉ ነገር ተሟልቶልሽ ካልናቸው፣ የነሱን እዚህ ጋር ያለውን የነሱ level challenge ካልተረዳናቸው እምነት አይኖራቸውም ለኛ፣ ምንም ነገር መጥተው ለኛ ለማውራት ማለት ነው።
አዎ
ተቀባይነትም ያላቸው አይመስላቸውም። የሆነ persona ም ያመጣሉ አይደል? እንደዚህ ከሆንኩ ነው እናቴ የምትቀበለኝ፣ እንደዚህ ከሆንኩ ነው። ስለዚህ ግልጽ ሆነው ራሳቸውን አይሆኑም። ልጅ ማሳደግ እኮ እየፈለቀቁ ማውጣት ነው። Already እኮ አላቸው ሲፈጠሩ አይደል? ስንፈጠር ጆሮአችንም ያው ጆሮ ነው የሚያድገው፣ ያው አይን ነው፣ እና ውስጣችን የተቀበረም ነገር እየፈለቀቀ እንዲወጣና ስሜታቸውን እንረዳላቸዋለን ወይ የሚያሳልፉትን challenge።
ትክክል።
እኔ ከልጄ ብዙ እማራለሁ። ለምን እኔ አሜሪካን ሀገር ትምህርት ቤት አልሄድኩም። ስለዚህ እሷ ያለባት challenge እኔ አልነበረኝም። ስለዚህ መታ በጥቁርነቷ challenge ዋን ስትነግረኝ፣ በጸጉሯ ልዩነት challenge ዋን ስትነግረኝ ዝም ብለሽ ነው ካልኳት አልተረዳኋትም። ስለዚህ እሷ እንዴት ነው እሷ ሳይራራላት ለሰው መራራት የምትችለው? ስለዚህ ያንን መረዳት፣ ጊዜ መስጠት፣ ልጆቻችንን ማዳመጥ፣ ከዛ ከ challenge ያለፈ ደግሞ critical thinking ኣቸውን ማስፋት። አሁን ልጄ እንትና እንዲህ ብሎኝ ብላ የከፋትን ነገር ስትነግረኝ አዳምጣትና አስከፋሽ፣ okay፣ ምን ሌላ ጊዜ ቢሆን እንዴት handle ታደርጊዋለሽ? ምን ይመስልሻል? ከቤቱ ችግር ሊኖረው ይችላል ይሄ ልጅ። ለምን ያኛውንም የዛንም ሰው empathy ማለት እኮ የአንድ ሰው ጫማ ላይ መቆም ነው አደለ?
አዎ ትክክል። አዎ
ግዴታ አንድ አይነት ችግር ላይሆን ይችላል፣ አንድ አይነት ጉዳት ላይሆን ይችላል፣ ግን ተመሳሳይ ጉዳቶች እናልፍ ይሆናል እና የዛን ሰው ለመረዳት መጣር ማለት ነው።
በጣም።
ያንን ሰው ለመረዳት ደግሞ እኔና እሷ በምናወራው ወሬ ያንን ነገር መፍጠር እችላለሁ። ቤቱ ግጭት ሊኖር ይችላል፣ ፍቺ ውስጥ ሊሆን ይችላል፣ ቤተሰቡ ምን ሆኖ ሊሆን ይችላል ይሄ ልጅ የሚለውን እና ከዛ በኋላ እሷም ታመጣዋለች። አዎ እንደዚህ ሆኖ ነበር፣ እንደዚህ ሆኖ ነበር። ስለዚህ ያንን ሰው እንድትረዳው፣ ከእሷ ስሜት አልፋ ደግሞ የእሱን ስሜት እንድትረዳ ሳረጋት የመራራት፣ የማዘን፣ ሰውን የመረዳት compassion develop የማድረጉን ነገር አሳድግላታለሁ ማለት ነው።
ስለዚህ ጊዜ የማንሰጥ ወላጆች አንደኛው ትልቁ የምንከስረው ኪሳራ እያልሽው ያለው ምንድን ነው? የሚራራና የሚያዝን ልጅ አይደለም የምናሳድገው ማለት ነው። ምክንያቱም እኛ ራርተን አዝነን አዳምጠን ለልጃችን ስላላየ፣ ልጃችን አይቶ ስላላደገ። ልክ ነኝ ከተሳሳትኩ አርመኝ።
የራሳችንንስ challenge እናሳልፈዋለን ወይ? እዚህ ስመጣ good luck ብላ ስማኝ እኔ የመጣችው ልጄ ገባች ስዘጋጅ አይታኛለች። እና ያ ምንድን ነው እኔ የማርፍበትን አገኘሁ በቃ ደርሻለሁ አልላትም። እናትነት ራሱ challenge እንደሆነ እነግራታለሁ። እናት ሆኜ አላቅም፣ የመጀመሪያ ነው፣ ልሳሳት እችላለሁ፣ ከአንቺ ብዙ እየተማርኩ ነው። ስለዚህ የቱ ጋር ባሻሽል ይመስልሻል? ስለዚህ conversation ሲሆን ከእሷ መማርና አስተካክላለሁኝና empathy ዝም ብሎ አይመጣም። Volunteer መውሰድ እንችላለን። አሁን እዚህ ሀገርም እየተለመደ ነው። ልጆቹ በቃ ሄደው ለሌላ ነፃ አገልግሎት መስጠት ብናስለምዳቸው ከነሱ ከትንሽነት እድሜ ይቻላል።
በትንሽነት እድሜ ይቻላል። ብዙ ጊዜ
እዚህ ከፍ ሲሉ teen ከመሆናቸውም በፊት አስራው ቤት ከመግባታቸው በፊት እየተፈለገ ቢደረግ። እኔ ሳድግ አባቴን በዚህ በኩል ወላጆቼን አመሰግናቸዋለሁ። ገጠር ይዘውን ይሄዱ ነበረ እና ብዙ ጊዜ ልጅ ሆኜ በልጅነት አይምሮ ለእነሱ ይመስለኝ ነበር ጥቅሙ። ማለት እኛ የከተማ ልጆች ነን፣ በመኪና ነው የምንሄደው፣ ገብቶሻል። ግን ለካ ጥቅሙ እኔን ነው ለካ የሰራኝ። ከኛ በታች የነበሩ እሱ የነበረበት መዳብ ላይ ተቀምጦ ሲበላ ሳየው አባቴን ለሰው መራራት፣ ለሰው ማዘን፣ በዛ ቦታ ብሆን ኖሮ እኔስ ብሆን የሚለውን የማሰብ ነገር develop አድርጎልኛል። ስለዚህ ጊዜ ማጥፋትና እንደዚህ አይነት volunteer ውስጥ እንዲገቡ የራሳችንን challenge በማካፈል ማለት ያው የሚችሉትን በአቅማቸው ማለት ነው። ሁሉንም ችግር እንስጣቸው ሳይሆን አዎ።
የአቅማቸውን ነው ማድረግ ያለብን።
በእድሜያቸው በማካፈል ይህንን ማድረግ እንችላለን። በጣም ቆንጆ ነጥብ።
Movie ራሱ ስታይ፣ እኔ አሁን Friday night movie night ኣችን ነው ለኛ እና የምንመርጠው movie እሷን የሚያሳድጋት የሚያስተምራት እንዲሆን አድርገን ነው የምናደርገው። እና ካየን በኋላ ሁሌ እንወያይበታለን። ምን ተማርሽ ከዚህ? አንቺ ብትሆኚ ምን ታረጊው ነበረ? ያ ሰው ምን ማድረግ ነበረበት? ማለት በቃ እንድታስብ እና ሀሳቧን አንነቅፈው። ምንም አይነት ሀሳብ ብታመጣ፣ የማንቀበለውም ሀሳብ እንዳመጣ ግን ይሄ ልክ አይመስለኝ፣ እንደዚህ ቢሆን አይመስልሽም በሚል በውይይት ለመፍታት። እና እኛ ብዙ ጊዜ ሀሳብ ሲያመጡ ተቆጥተን ካባረርናቸው ሌላ ምንም አይነት ሀሳብ አምጥቶ ድፍረቱም አይኖራቸውም፣ እምነቱም አይኖራቸውም። ጃጅ ይደረጋሉ ብሎ ይፈራሉ። ስለዚህ የልጅነት ግንኙነታችንን ማጠንከር በጣም ወሳኝ ነው ብዬ አምናለሁ።
መልካም፣ ወደ device ልምጣ፣ ወደ ስልክ ማለት ነው።
እሺ፣ ስልክ፣ tab፣ ሁሉ ነገር፣ ዩቲዩብ፣ ቲክቶክ፣
ሁሉን ነገር ኤሌክትሮኒክስ ነገሮች በቃ በጣም ተቸግረናል ብዙዎቻችን ወላጆች።
በጣም
እና ምንድን ነው እሱ ላይ የምትይን ነገር? ማለት ቤተሰቡን አባላት ከሚያውቁ ይልቅ ብላኛለች አንድ ወላጅ፣ ስልኩን በቃ በጣም ያውቀዋል። ስልክ ውስጥ ያሉት በሙሉ app ኦች፣ everything፣ በቃ ስልኩ ላይ ያለውን ነገር በሙሉ ያውቃል ብላኛለች።
አዎ፣
ምንድን ነው፣ ምን ትያለሽ? የቱ ጋ ነው የተሳሳትነው?
I mean
ጊዜው ነው? ቴክኖሎጂው ነው? እኛ ነን?
I think ሁሉም ነው። ማላቀቅ እንችላለን ብዬ አላምንም። የተወለዱበት ዘመን ነው፣ እነሱ የተወለዱበት ዘመን ነው። ስለዚህ completely ከዛ ከ device ማላቀቅ እንችላለን አንችልም።
ማላቀቅ አንችልም።
አንችልም። ግን restriction ማለት ለምን በ10 ዓመቷ ነው already laptop ተሰጥቷታል ከትምህርት ቤት። ስልክ አልሰጠኋትም። ለምሳሌ ጓደኞቿ በሙሉ ስልክ አላቸው። የየቀኑ ጥያቄዋ ነው። ምን አይነት ስልክ እንደምትፈልጉ ትነግረኛለች። ግን እድሜሽ በቂ አይደለም ማለት ጉዳቱንና ጥቅሙን ማስረዳት መቻል አለብን አይደለ? ከዛ ደግሞ boundary ልክ ማስመር መቻል አለብን። ለምን መቼም ህጎች የሚወጡት እኮ እኛ ለመከልከል ሳይሆን እኛም መስመር ለማስያዝ ነው አይደለ? መስመር እንዳንስት፣ ጉዳት እንዳይደርስብን፣ አርፈን እንዳንሰጥ ነው። ስለዚህ መስመር ማስያዝ፣ ስልክ ሲሰጥ ለምሳሌ ከዚህ ሰዓት በኋላ አይቻልም መባል ይኖርበታል። አንዳንድ ወላጆች እንዲያውም እንትን ውል ያፈራርማሉ ከልጆቻቸው ጋር፣ ይሄን ይሄን ካረኩኝ ስልኬ መቀማት ይችላል ብለው እንዲፈርሙ ማለት ነው። ቻርጅ ሲያረጉ ለምሳሌ ወላጅ መኝታ ቤት ቻርጅ እንዲያረጉት ማድረግ ይቻላል። ለምን ሌሊት ተነስተው ስልካቸውን እንዳይጠቀሙ፣ መኝታ ቤታቸውን ቲቪ አለማድረግ።
እንዳይጠቀሙ።
ስለዚህ የሆነ boundary መሰራት መቻል አለበት። ከዛ ደግሞ ለቅመው እንዲሰሙ፣ እኔ በዚህ እድሜዋ እንኳን ብዙ ነገር ትሰማለች፣ ታያለች፣ ስልክ እንኳን ባይኖራት ግን ምንድነው ምላት፣ መርጠሽ ሁሉ ነገር ልቅ ነው፣ ግን ሁሉ ነገር አይጠቅምሽም፣ ሁሉ ነገር አያሳድግሽም። ለዚህ ነው የምከለክልሽ። ስለዚህ መርጠው እንዲሰሙ ማስታጠቅ ነው። ኢንስታግራም ብትዩ ሌላም ብትዩ ማንን ነው የሚከተሉት? ልጆቻችን እኮ የሚከተሉት ሰው አለ ከኛ በላይ።
በጣም
ወላጅነት በራሱ influence ነው አይደል?
በጣም
እኛ ከሚከተሏቸው ሰዎች በላይ influence ማድረግ መቻል አለብን።
ትክክል። እሺ፣
ኢንስታግራም ላይ የሚከተሉትን እነማን ናቸው? እና መነጋገር የሚጠቅመን ለዚህ ነው። ዶክተር መሆን ከፈለጉ ዶክተሮችን ይከተሉ። ሆሊውድ የሚከተሉት ነገር የውሸት እንዳይሆንባቸው እና እዚህ ያሏቸውን ነገር እንዳይጠሩት እንዲሆኑ። እኔ notice የማደርገው ልጄ ላይ ራሱ ብዙ ኤሌክትሮኒክስ ላይ ከቆየች የራሷን creativity ታጠፋዋለች። በጣም መዘፈን፣ መዝፈን፣ መዘመር፣ ግጥም መስራት ትወዳለች። ከአሻንጉሊቶቿ ጋር ታሪክ ትሰራለች እና ብዙ ጊዜ ቲቪ ላይ ከቆየች ያ ነገር ይጠፋል፣ ይደብራታል።
ይጠፋል፣ ይደብራታል።
እና እንትኖቸውንም እኮ ይሄ ተፈጥሮ imagination ኣቸውንም ነው የምንሰብረው፣ creativity ያቸው ይታሰርባቸዋል። እና ያንን restriction ማበጀት በጣም ለወላጅ በጣም ግድ ነው።
ይቻላል። በዚህ መጠን እያስታመምን ቀስ እያልን መሄድ ነው ነው የምትይው።
አዎ በጣም conversation ማድረግ። አሁን ከተማ ውስጥ ራሱ ዋይፋይ ልታይ ስትፈልግ ነው አዋሪኝ፣ እዩ ፎቁን ምን አየሽ ገብቶሻል? Like present እንዲሆኑ፣ በቦታው እንዲገኙ፣ ሌላ እዛ ምናቡ ዓለም የማይኖርበት ዓለም እንዳይቆዩ intervene ማድረግ መቻል አለብን።
Yes, so በጣም ከአንቺ በዚህ ሀሳብ በደንብ አድርጌ ነው የምስማማው። በጣም activity ዎች ቤት ውስጥ መፍጠር አለብን። የተለያዩ የምናረጋቸው ነገር፣ አይምሯቸውን የሚይዝ ነገር ከአንቺ ጋር እኔም
የተለያዩ አዎ መጽሐፍ እንዲያነቡ፣ የመጽሐፍ summary እንዲያወጡ፣ ከዚህ መጽሐፍ ምን ተረዳችሁ፣ እስቲ ታሪክ ጻፉ፣ ያያችሁትን ነገር፣ እንደዚህ አይነት ነገር engage እያደረግን ስራ አብሮ አዞ ዞር ማለት ሳይሆን እኛም ፍላጎቱ ኖሮን አብረናቸው ቁጭ ብለን እያወራን እየተሳሳቅን እኛም የዋልንበትን ውሎ፣ እንዲህ አይነት challenge ነበረኝ ብለን ውሏችንን እያወራን ብቻ ከልጆቻችን ጋር የምናጠፋው ጊዜ ነው በጣም ወሳኙ ነገር።
ብዙ አመት ሰራሽ፣ coaching ላይ ያለሽ፣ በተለይ ደግሞ parenting coaching ላይ፣ public speaking ላይ ሰርተሻል፣ life development coaching ላይ ብዙ ሰርተሻል እና በተለይ ወላጆች ታገኛለሽ፣ የብዙ የወላጆችን ድምፅ ትሰማያለሽ።
በጣም
እዚህም ኢትዮጵያ መጥተሽ አላሳረፍንሽም፣ ከኔ ጨምሮ ብዙ እያሰራንሽ ነው። ብዙ ሰምተሻል ከወላጆች ጥያቄና በዚህ ሁሉ ልምድሽ፣ በዚህ ሁሉ ጉዞሽ ውስጥ እንደው ከአንቺ ምን እንማር? ለእኛ ለወላጆች ምን ትመክሪናለሽ? ልጆቻችንን በተመለከተ ምን እናድርግ? አንድ የገባሽ እውነት ይኖራል ብዬ ስላሰብኩ ነው።
እኔ የገባኝ እውነት መጀመሪያ ራሳችን ላይ መስራት እንዳለብን፣ በቃ መሰረቱ እሱ ነው። ለምን እኛም በልምድ ነው፣ በሰማነው ባየነው። ግን ምን ያህል seminar attend እናደርጋለን፣ መጽሐፍ እናነባለን ወይ፣ እንወያያለን ወይ፣ ባለሙያ ጋር ሄደን ምክር እንወስዳለን ወይ? እንደሱ አይነት ነገሮች ማድረግ መቻል አለብን። ራሳችን ሳናስታጥቅ ልጅ ልናስታጥቅ አንችልም። ከዚህ ልጆቻችን እየቀዱን ነው እና የምንነግራቸውን ሳይሆን የምናረገውን ነው የሚሆኑት። ስለዚህ እኛም ማንጥር ከሆነ ዝም ብለን በዘልማድ ነው የምናሳድጋቸው ማለት ነው፣ ወይም በመሰለኝ ወይም እከሌ ስላረገው። ልጆቻችን እያንዳንዳቸው የተለየ ነገር ስላላቸው ጊዜ ወስደን ለማግኘት መጀመሪያ ግን ራሳችን ላይ በጣም ጊዜ መውሰድ አለብን። እና ከወላጅነት የምረዳው መቼም I don't know the most challenging አይደለ፣ በጣም ከባድ ስራ፣ በእርግጥ ግን ደግሞ በጣም ትልቅ እርካታ የሚሰጥ፣ ትልቅ ኃላፊነት ያለው። ልጆቻችን የኛ አይደሉም፣ ባደራ የተሰጡን ከፈጣሪ። ስለዚህ እኛ አስታጥቀን መልቀቅ ነው። ስለዚህ ከመንከባከብ፣ ነገሮችን ከመከላከል አይደል፣ protection prevention ልበለው፣ ከዛ ያለፈ preparation አለ። ማዘጋጀቱ ላይ ተኮር መሆን አለብን። ስለዚህ ልጆቻችን ለማዘጋጀት ነው ህፃን አሳድጋለሁ ማለት የለብንም። Adult ነው። ነገ ይሄ ነገር ሁሌ ልጄን ምን አስባለሁ መሰለሽ፣ 10 ዓመት እድሜዋ ላይ ጨምሬ አስባለሁኝ እና የዛሬ 10 ዓመት የት ነው ላያት የምፈልገው? እዛ ከሆነ ማየት የምፈልገው ደግሞ እዚህ ጋር ምን እየሰራው ነው? እዚህ ጋር የሚያስፈልጋትን ነገር እየሰጠኋት ነው ወይ ነው። ስለዚህ ወላጅነት journey ነው፣ it's not a destination። በዛ ላይ perfect ነት የለም፣ ፍጹምነት የለም።
አዎ
ሌላን ሰው ማየት አይገባንም። ከራሳችን ጋር compete ብናደርግ ነው የሚሻለን። እኔ እንደ እናት ከአምና ዘንድሮ ተሽያለሁ ወይ? ከአምና ዘንድሮ ትዕግስት አገኝ ወይ? ከአምና ዘንድሮ ስሜቷን እረዳታለሁ ወይ? ባለችበት level ቀድሚያት ደርሼ አዋራታለሁ ወይ? የሚያስፈልጋትን ነገር ሳሟላ ርቀት እያሰብኩ ነው ወይ እያለን ከራሳችን ጋር ነው መሄድ ያለብን። ሶስተኛው ደግሞ ስራውን እኛ ነን መስራት ያለብን።
ትክክል ትክክል
ነገሮች ስላሟላንላቸው ወይም አሁን አንዳንድ ሰው እንደሚያስበው ውጭ ሀገር ስላሳደግናቸው ስኬት የለም ማለት ተጠንቅቀሽ ያሳደግሽው አትክልትና ዝም ብሎ መሬት ስላገኘ ያደገ አረም አንድ አይደለም።
ትክክል
ስለዚህ ልጆቻችንን ስራዬ ብለን ነው መዝራት ያለብን እና ከምንሰጣቸው ቁስ፣ ከምናለብሳቸው ልብስ በላይ ውስጣቸው ላይ የምናስቀምጠው ቅርስ ነው የሚወስነው። ገብቶሻል? ዲስፕሊን እንዲማሩ፣ ትህትና እንዲማሩ፣ እውነተኞች እንዲሆኑ፣ ሰው እንዲያከብሩ ያ ሁሉ values ነው መስጠት ያለብን።
ትክክል ነው።
ስለዚህ እያንዳንዳችን ቤታችን value ዎች አሉን ወይ የምንኖርበት? As a family ደግሞ vision አለን ወይ፣ ራዕይ አለን ወይ? የት ነው የምናየው ልጆቻችንን፣ ቤተሰባችንን የት ነው የምናየው? ይሄ ሁሉ ተጠቅልሎ ምን ይመጣል? ራሳችን ላይ invest ማድረግ አይደለ? እና ራሳችን እኛ ካላደግን ማሳደግ አንችልም።
ምንም ጥያቄ የለውም።
በጣም በጣም የገባኝ ነገር እኔ ስጀምር በልጆች ነው የጀመርኩት። ከዛ ወዲያው ሴቶች ላይ፣ እናቶች ላይ invest ማድረግ ጀመርኩ። ለምን ሳየው እዚህ የተዘራውን ውሃ የሚያጠጣው ከሌለ ገብቶሻል፣ ወሳኝ አይደለም።
ትክክል ትክክል ትክክል።
እና እኛ እናቶች ብዙ ሰው ያገባል ይወልዳል፣ የህይወት ሂደት ስለሆነ ነው እንጂ አስበንበት አሁን እንደ እናት ምን ያስፈልገኛል ብለን ጠይቀን ከኛ ልንማርባቸው ከምንችላቸው ሰዎች ጋር መሆን አለብን። ይህ ለልጆቻችን ጥሩ ምሳሌዎች የሆኑ ሰዎች ጋር መሆን መቻል አለብን።
ልክ ነሽ። ትክክል።
ግን እኛ መጀመሪያ ምሳሌ መሆን አለብን።
እኛ ራሱ አርአያ መሆን አለብን።
በጣም
እኛ ደህና ከሆንን ልጆቻችን ደህና ይሆናሉ።
በጣም የትኛውን እንድትወርስ ትፈልግ፣ የትኛውን ባህሪዬን እንድትወርስ ነው፣ የትኛውን ነው እንዳትወርስ የምፈልገው ብዬ ለራሴ ራሴን መጀመሪያ መኮትኮት መቻል አለብኝና ራሳችን ላይ እንስራ ነው የምለው እኔ እንግዲህ ቲጂ።
መልካም፣ በጣም ቆንጆ ሀሳብ ነው። ህሊና ግርማ እዚህ ስቱዲዮአችን ድረስ መጥተሽ ለሀገርሽም ስለበቃሽ በጣም ደስ ብሎኛል።
Thank you, thank you, thank you።
ስላስተማርሽን፣ ስለመከርሽን እኔም በራሴ ጠቃሚ ጠቃሚ መልእክት ትምህርቶችንም መረጃዎችንም ወስጃለሁ። እጅግ አድርጌ በቅዳሜ ከሰዓት ተመልካቾች ስም እጅግ አድርጌ አመሰግንሻለሁ።
እኔም አመሰግናለሁ ቲጂ፣ እግዚአብሔር ይስጥልኝ።
ቅዳሜ ከሰዓታችን ይቀጥላል። መልካም ቆይታ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።